ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ አስቀድመን እንመኛለን። ከእረኞቹ መካከል ደጎቹ ያለው ልጅ ትዝ አለኝ። በቤተ ክርስቲያን ደጎች የሚባሉት እነማን ናቸው? ውስጥ ካሉስ ያን ያክል ስንዳክር እንዴት ሳናያቸው ቀረን? አይታዩም ማለት ነው? ሰው ሆነው እንዴት ነው የማይታዩት? አቅጣጫችንን ያሳተን የተፈጥሮ የብረት ክምችት ወይም ሌላ ማዕድን ካልሆነ የእነሱ ኃይል ነው ማለት ነው። ለመሆኑ እውነት እዚያ ደን ውስጥ የሆነ ግዘፍ የነሳ አካል ካለ ለምን አይታይም? አልኩና ደጋግሜ ባስብም ጠብ የሚልልኝ ፍንጭ አጣው። የኔ ሙያና የሳይንስ ግንዛቤ ብዙ ርቀት ሊወስደኝ እንደማይችል ተረዳው። እናም አሁንም በጥልቀት ሳስብ ስለ መከሰትና አለመታየት የመሳሰሉትን በአጠቃላይ የስነ እይታ እውቀት ያለው የማውቀው የፊዚክስ ባለሙያ ለማስታወስ ሞከርኩኝ። እንዴ አልኩኝ። ኖርዌይ ከሚገኝ ዩኒቨርሲቲ የዶክትሬት ዲግሪውን እየሰራ ያለና በቅርቡ የጥናት ስራውን ለመስራት መጥቶ ያገኘሁትና የሁለተኛ ደረጃ ትምህርት ቤት ጓደኛዬ የሆነው እምሩ ትዝ አለኝ። በአጋጣሚ ስልክ ተለዋውጠን ስለነበረ ተንቀሳቃሽ ስልኩ ላይ ደወልኩኝ። ስልኩን አንስቶ ሃሎ ሲለኝ በለስ እንደቀናኝ ታወቀኝና በደስታ ታዲያስ ራስ እምሩ እንዴት ነህ? ሲሳይ ነኝ አልኩት። ሁሌም ስንጠራው ራስ እምሩ እያልን ነው። ኧረ ሲስ ዛሬ ከየት ተገኘህ? እንዴት ነህ? አለኝ። የሞቀ ሰላምታ ከተለዋወጥን በኋላ እባክህ ላስቸግርህ ነው፣ አንድ ጉዳይ ላይ ሙያዊ ማብራሪያ እንድትሰጠኝ ፈልጌ ነበረ አልኩት። የኢኮሎጂ ሰዎች ደግሞ ከፊዚክስ የሚፈልጉት ነገር ምን ተገኘ? አለኝ። ኢኮሎጂ እኮ የብዙ ሳይንስ ዘርፍ ጥርቅም ነው አልኩት። ይሆናል፣ ለማንኛውም የ consultancy ክፍያ ይኖራል አለና ቀለደም። ለእርሱ አታስብ፣ ከባት በፊት የኮንዶሚኒየም መግዣ ከፍልሃለሁ አልኩት። ስንሳሳቅ ቆይተን ከቀኑ 10 ሰዓት ላይ 4 ኪሎ ዩኒቨርሲቲ በሩ ላይ እንዲጠብቀኝ ተቀጣጥረን ተለያየን። ቀጠሮ አክባሪ እንደሆነ ስለማውቅ 10 ደቂቃ ቀደም ብዬ 4 ኪሎ ዩኒቨርሲቲው በር ላይ ቆሜ ጠበቅኩት። ካሪናኢ መኪናውን ይዞ ከተፍ አለ። መኪና ውስጥ ገብቼ አብረን ወደ ቢሮው ዘለቅን። ከቢሮው እንደገባን በ PhD ፕሮጀክቴ ላብራቶሪ እያደራጀው ነው፣ መጀመሪያ ባስጎበኝህ አለኝ። ተከትዬው ወደ አንድ ሰፊ ክፍል ገባው። በአውሮፓና አሜሪካ ዩኒቨርሲቲዎች ውስጥ ያየኋቸው አንዳንድ መሳሪያዎች ሳይቀሩ ተደርድረዋል። በጣም ደስ ይላል። ግን እንዲያው መሬት ጠብ የሚል ገጠር ቤት የሚገባ የሳይንስ መላ ምን አለ ብታመጡ አልኩት። ሳቅ አለና አንድ ጓደኛዬ ምን አለ መሰለ፣ ሳይንስ ባለ ክንፍና እግር ሆኖ አውሮፓ ተወልዶ አሜሪካ አድጎ ወደ አፍሪካና ኢትዮጵያ ሲመጣ ግን እግሩን ጥሎ ክንፎቹን ብቻ ይዞ ስለመጣ ይኸው መሬት ሳይነካ አየር ላይ ሲንሳፈፍ ይኖራል አለ። ትክክል ብሏል አልኩት እየሳኩኝ። እንዲህ እየተተራረብን ላብራቶሪውን ጎብኝቼ ስጨርስ በእውነት በጣም ትልቅ ጥረት ነው፣ ተማሪዎቻችሁን ብዙ የሚያግዝ ይመስለኛል አልኩት። አዎን፣ ለመምህራንም ብዙ ነገር ያቀላል፣ እያሳየህ ማስተማርና ዝም ብሎ በ theory መናገር ብዙ ልዩነት አለው አለኝ። ተያይዘን ከቢሮው ገባንና ወንበር ስቤ ቁጭ ስል እሱ ደግሞ በሩን ዘግቶ ከፊት ለፊቴ ቁጭ አለ። ምንድን ነው እንዳብራራልህ የፈለግከው አለኝ። በአጠቃላይ አጠር አድርጌ የገጠመኝን ገለጽኩለትና ይሆናል ብለህ የገመትከውን መላምት አለመስራቱን የአፈርና ድንጋይ ምርመራውን ውጤት ገልጬ ነገርኩትና እኛ የማናያቸው ነገር ግን እነርሱ ሊያዩን የሚችሉ ሰዎች ወይም ሌላ ግዘፍ የነሱ አካላት ሊኖሩ የሚችሉበት አጋጣሚ ይኖራል ወይ? ካለስ ከሳይንስ አንጻር እንዴት ይገለጻል? የሚል ጥያቄ አቀረብኩኝ። ትንሽ እንደማሰብና ፈገግ እንደማለት ብሎ በዚህ ዓለም የማየትና የመታየት ነገር የሚከናወነው በብርሃን ጨረር አማካኝነት ነው። በአንድ ግዘፍ የነሳ ነገር ላይ የብርሃን ጨረር ሲያርፍና ሲንጸባረቅ በሚፈጠር ኩነት ነው።
እንደምታውቀው የብርሃን ጨረር የሰባት ቀለማት ውህድ ሲሆን ይህ ጨረር ግዘፍ የነሳ አካል ላይ ሲያርፍ የዚያን አካል ቀለም የያዘ ነጸብራቅ ይፈጠራል። ቀሪውን ደግሞ ውጦ ያስቀረዋል። አካሉ ሁሉንም የቀለም አይነቶች በአንድ ጊዜ ካንጸባረቀ አካሉ ነጭ ሆኖ ይታየናል። አረንጓዴ ቀለም ያለው ደግሞ አረንጓዴውን የብርሃን ክፋይ ብቻ ለይቶ ያንጸባርቃል። እንደዚህ እያለ ሙሉ በሙሉ ከማንጸባረቅ ጀምሮ እስከ ሙሉ በሙሉ ውጦ ማስቀረት ይሄዳል። ይህ ሙሉ ለሙሉ ውጦ የሚያስቀር አካል ጥቁር መልክ ያለው ሆኖ ይታየናል። ለማንኛውም አንድን ግዘፍ የነሳ አካል በሰው ዓይን ለማየት በመጀመሪያ ብርሃን ያስፈልጋል። ቀጥሎ ብርሃኑ ግዘፍ የነሳው አካል ላይ ማረፍና መንጸባረቅ ወይም መዋጥ ይኖርበታል አለ የሁለት እጆቹን ጣቶች ከመሰሎቻቸው ጋር በማገናኘት እያወዛወዘ። ይሁንና አንዳንድ ጊዜ ብርሃንም ኖሮ ግዘፍ የነሳው አካል የብርሃን ጨረር እንዳያርፍበት ሊያደርግ የሚችል ኃይል ወይም ሁኔታ ሊኖር ይችላል። በዚህ ጊዜ መሰወር ወይም በእንግሊዘኛ cloaking ይፈጠራል። በሌላ አጋጣሚ ደግሞ ግዘፍ የነሳው አካል ሙሉ በሙሉ ወይም በከፊል ጨረሩን በመዋጥ ወይም በማንጸባረቅ ፋንታ ሙሉ በሙሉ ጨረሩን የማሳለፍ ባህሪ ሊኖረው ይችላል። ለምሳሌ በጣም ንጹሕ የሆነ ግድግዳ ወይም የመስኮት መስታወት የብርሃን ጨረርን ሙሉ በሙሉ ያሳልፋል። በዚህ ጊዜ አለመታየት ሊከሰት ይችላል። አንዳንዴ ከንጹህ መስታወት በር ጋር የምንጋጨው በዚህ ምክንያት ነው ብሎ በረጅሙ ሲተነፍስ የብርሃን ጨረር እንዳያርፍበት ማድረግ የሚያስችል ኃይል ወይም ዘዴ ወይም ሁኔታ እንዴት ይፈጠራል? ወይስ የሚታወቅ ዘዴ አለ ስል ጠየቅኩኝ። ለጊዜው በቤተ ሙከራ ደረጃ ባደጉት ሀገራት አንዳንድ መሳሪያዎች እንደተፈለሰፉ ሰማለሁ። ከዚህ በተረፈ በቲዮሪ ደረጃ እንጂ በተግባር የማውቀው ነገር የለም አለና የሆነው ሆኖ እኛ ያልደረስንበት የጨረር አቅጣጫ የሚያስት አቅም ያለው ነገር በአካባቢያችን ሊኖር ይችላል። ከዚህም በላይ በተፈጥሮ ሊከሰት የሚችልን ሚስጥር ለማብራራት እቸገራለሁ። አላውቅም ብል ይቀለኛል አለኝ። ወይ ጣጣ አልኩኝ። ምናልባት ሲል ጆሮዎቼ ቀጣሉ። ከሰው የማየት ገደብ ውጭ የሆነ ሞገዶችን ሊያሳይ የሚችል የእይታ መሳሪያ ወይም መነጽር ብታገኝ በተወሰነ ደረጃም ቢሆን የማየት እድል ሊኖርህ ይችላል። ምክንያቱም ከሰው የሆነ መሰወር የፈለጉት የሚጠቀሙት ጥበብ የሰውን እይታ ሞገድ ገደብ ግምት ውስጥ አስገብተው ሊሆን ይችላል። ሁለተኛው አማራጭ በብርሃን ጨረር ሳይሆን በድምፅ ሞገድ በሚጠቀም ቴክኖሎጂ ተጠቅሞ ለማየት መሞከርም ይቻላል። ችግሩ ግን እኛ እንደምናስበው የጥበብ ወይም የቴክኒክ ጉዳይ ካልሆነ ግን ልፋት ከንቱ ይሆናል አለኝ። እንዴት አልኩት። የተሰወሩት በታምራት ከሆነ ሳይንሱ ብዙም መፍትሄ አያመጣልህም ዝም ብለህ ከመቀበል በቀር አለኝ። እንደዚህ አይነት ታምራት ሊኖር ይችላል ብለህ ትገምታለህ? ታምናለህ? አልኩት። ቢያንስ ከሳይንስ ውጭና በላይ የሆኑ ጉዳዮችና ሚስጥሮች በዓለም ላይ እንዳሉ አውቃለሁ። በእግዚአብሔር ማምናለሁና አዎን ተአምራት ሊኖሩ ይችላሉ አለኝ። ግን እንደዚህ አይነት መሳሪያ በቅርብ እንዴት አገኛለሁ? አልኩት። በሀገር ውስጥ የሚገኝ አይመስለኝም። ምናልባት ከተገኘም ከደህንነትና የመከላከያ ተቋማት ነው፣ ያው በከፍተኛ ሚስጥር አለ ተስፋ የሌለው መሆኑን ለመጠቆም ከንፈሩን እየለጠጠ። ከመጣሁበት ውጭ ያሉ ቤተሰባዊ ጉዳዮችን ስናወራ ቆይተን አመስግኜው ወደ ማረፊያ ሆቴል ያመራው። ውይይታችን እንደገና አንድ በአንድ እያነሳው እየጣልኩ ማሰላሰል ቀጠልኩኝ። የሆነ ቦታ ላይ ጓደኛዬ እምሩ ባላደርገው ሊያጸጽተኝ ወይም እንዲህ ቢሆን ኖሮ ብዬ የምቆጭበት መላምት እንደነገረኝ አቃጨለብኝ። ከሰው የማየት ገደብ ውጪ የሆኑ ሞገዶችን ሊያሳይ የሚችል ወይም የድምፅ ሞገድን በመጠቀም እይታን የሚያመጣ መሳሪያ ወይም መነጽር ብታገኝ በተወሰነ ደረጃም ቢሆን የማየት እድል ሊኖርህ ይችላል ያለኝ ነው። በተለይ ከብርሃን ሞገድ ውጪ የድምፅ ሞገድን በመጠቀም ወደ እይታ መቀየር የሚለው አስደሳች ሀሳብ ነው። በተግባር ለሕክምና አገልግሎት የሚውለው አልትራሳውንድ የሚባለው መሳሪያ በዚህ መርህ የተፈለሰፈ ነው። እጅግ የረቀቁ የድምፅ ሞገዶችን በመልቀቅ ተጋጭተው ሲመለሱ የተጋጩበትን አካል ቅርጽ ተከትለው የሞገድ ፍጥነታቸው ይቀየራል። ይህን ልዩነት ኮምፒውተሩ ወደ ምስል ይቀይረዋል። በኢኮሎጂ ሙያዬም የሌሊት ወፎች በዚህ መርህ በድቅድቅ ጨለማ መንቀሳቀስ እንደሚችሉ አውቃለሁ።
በእንቅስቃሴያቸው ሁሉ የማያቋርጥ ድምፅ ያወጣሉ። ድምፃቸው በአካባቢው ካለ አካል ጋር ተጋጭቶ የገደል ማሚቱ ሲፈጠር ርቀቱንና ቅርጹን ይረዳሉ። በዚህ መልክ የጨለማ እንስሳት ሆነው ያለምንም ችግር ምግባቸውን አድነው ይመገባሉ። ይህ በእርግጥም የሚያጓጓ አማራጭ ነው። ጥበብን በጥበብ የመብለጥ ነገር ነው። ችግሩ እንደዚህ አይነት መሳሪያ በሀገር ውስጥ በቀላሉ ማግኘት የማይቻል መሆኑ ነው፣ ከውጭ ካልሆነ በቀር። ወዲያው ፕሮፌሰር ሃሮልድ ትዝ አሉኝ። በወቅቱ ከአውስትራሊያ ወደ አሜሪካ ሄደው እዛው እንዳሉ ስለማውቅ ለምን አላማክራቸውም አልኩኝ። ሰዓቴን ሳይ ከምሽቱ 1 ሰዓት አካባቢ ነው። ባለን የሰዓት ልዩነት መሰረት አሁን እርሳቸው ካሉበት ኖርዝ ካሮላይና ስቴት ዩኒቨርሲቲ ዘንድ ከቀኑ 6 ሰዓት አካባቢ ይሆናል። እናም ቢሮ እንደሚሆኑ ገመትኩና ኮምፒውተሬን ስከፍት ስካይፕ ላይ አየኋቸው። እድለኛ ነኝ፣ መስመር ላይ ናቸው። ጊዜ አላጠፋሁም። ደወልኩና ተገናኘን። ከተለመደው ሰላምታ በኋላ Site 09 እንደሄድኩ ነገርኳቸው። ግሩም ነው፣ እና ምን አገኘህ አሉኝ በጉጉት ወደ ኮምፒውተሩ screen እየተጠጉ። ምንም የተጨበጠ ነገር የለም አልኩና ይባስ ብሎ የኮምፓሴን የአቅጣጫ መርፌ ከመስታወቱ ጋር አጣብቆ እንዳቆመው ነገርኳቸው። አስደናቂ ነው አሉ። ዶክተር ክሪስቶፈር እንዳሰበው የአፈርና ድንጋይ ናሙና አምጥቼ እንዳስመረመርኩና ምንም የተለየ የብረት ወይም ሌላ ንጥረ ነገር ክምችት እንዳልተገኘ ነገርኳቸው። ያ ቦታ አንዳች ከባድ ምስጢር ይኖረዋል አላልኩህም? አሉ ፈገግ ብለው። አዎን ልክ ኖት፣ እኔም አግራሞቴና ፍርሃቴ እየጨመረ መጥቷል አልኳቸው። እውነት ነው፣ ግን መፍራት አያስፈልግም፣ ተመራማሪ አይፈራም ብለው አደፋፈሩኝና ታዲያ ምን አሰብክ አሉ ቀጥለው። ከዚያ ደን ውስጥ እኛ የማናየው ወይም የማናያቸው ሰዎች ወይም ሌላ ፍጥረታት ሊኖሩ ይችላሉ። ከሰው እይታ ሊሰወሩ የሚችሉበት ጥበብ ይኖራቸዋል ብዬ ገምቻለሁ። እናም እነርሱን ለማየት አንድ እድል አለ አልኩና ከእምሩ ጋር እየተወያየንበትን ነገርኳቸው። አጓጊ ነው። አሁን መሰረታዊ ምርምር እያሰብን ነው ማለት ነው አሉ እንደ መቀለድ ብለው። ከዚያም ታዲያ ምን ልርዳህ አሉ። እንዲያው የሚቻል ከሆነ ከእናንተ ዩኒቨርሲቲ ወይም ገበያ ላይ ካለ ይህንን መሳሪያ ወይም መነጽር የማገኝበትን መንገድ ቢያመቻቹልኝ አልኳቸው። ኦ ገባኝ አሉና ነጭ ጺማቸውን በግራ እጃቸው እየዳበሱ አንገታቸውን ከፍና ዝቅ እያደረጉ ማዶ ማዶ እያዩ የሆነ ነገር ለማስታወስ ይሞክሩ ጀመረ። አንድ የፊዚክስ ፕሮፌሰር ጓደኛ አለኝ። በአጋጣሚ የምርምር ስራው የሚያተኩረው በስነ እይታ ሳይንስ ላይ ነው እና ከእነርሱ ዘንድ አንዳች ነገር አናጣም። ዛሬ ለማግኘት ሞክራለሁ። ስለዚህ ነገ ጠዋት እንገናኝ አሉ። በጣም አመሰግናለሁ ፕሮፌሰር፣ እጠብቃለሁ አልኳቸው። ምንም አይደለም፣ የጋራ ፍላጎታችን ነው አሉኝና ተሰነባበትን። እንዲሁ እንቅልፍ ሳይወስደኝ ስገላበጥ አደርኩና በጠዋት ተነሳው። ይሁን እንጂ ፕሮፌሰሩ የቀጠሩኝ በእነሱ ጠዋት ስለሆነ ይህ ማለት ደግሞ በእኛ ወደ 9 ሰዓት አካባቢ ይሆናል ማለት ነው። ባለኝ ሰፊ ጊዜ ቁጭ ብዬ በሀሳብ ከመናጥ ለምን ተጨማሪ መረጃ አልፈልግም አልኩና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወደ ጠቅላይ ቤተ ክህነትና መንበረ ፓትርያርክ ቤተ መጻሕፍት አመራው። ቤተ መጻሕፍቱ ከቤተ መዘክር ጋር ተያይዞ የተሰራ ነው። ጥንታዊቷንና ባለብዙ ቅርስና መጽሐፍ ባለቤት የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ይመጥናል ባይባልም ማራኪ ግርማ አለው። ያልጠበቅኩትና ያስደነቀኝ ነገር ቢኖር የካቶሊክና የምስራቅ አብያተ ክርስቲያናትን የነገረ መለኮት ማስተማሪያ መጻሕፍት ሳይቀሩ በስርዓት በባለመስታወቱ ሸልፍ ላይ ተደርድረው ማየቴ ነው። ማንበብ የፈለግኩት ምንኩስናና ምናኔ እንዲሁም የገዳማዊ ሕይወትን በተመለከተ የተጻፉ መጽሐፍትን ነው። በአማርኛ ተጽፈው ከተደረደሩት መጽሐፍት መካከል ከምፈልገው ጉዳይ ጋር ተቀራራቢ ርዕስ ያላቸውን 3 መጽሐፍት መርጬ ጥግ ላይ ከሚገኝ ማንበቢያ ጠረጴዛ ላይ ተቀመጥኩኝ። በተለይ አንደኛው መጽሐፍ እኔ የምፈልገውን ጉዳይ በዝርዝርና በስፋት ይዟል። ጠቅለል ብሎ ሲቀርብ የእግዚአብሔር ወዳጆች ቅዱሳን በአንድ ጊዜ የፍጹምነትና የቅድስና ደረጃ ላይ አይደርሱም።
ይልቁንም የተወለደ ሕፃን ቀስ በቀስ ከመዳህ ወደ መቆም፣ ከመቆም ወደ መራመድ፣ ከዚያም ወደ መሮጥና መዝለል እንደሚሸጋገር ሁሉ ቅዱሳንም ከወጣኒነት ጀምረው በጸጋ እግዚአብሔር እያደጉ ወደ ፍጹምነት ይደርሳሉ። በዚህ መሰረት ቅዱሳን ደረጃ በደረጃ የሚደርሱባቸው 10 ማዕርጋት አሉ። እነዚህ ሶስቱ በንጽሐ ሥጋ የሚገኙ፣ አራቱ በንጽሐ ነፍስ፣ ሶስቱ ደግሞ በንጽሐ ልቦና የሚገኙ ናቸው ይልና በዝርዝር እንደሚከተለው ይገልጻቸዋል። በንጽሐ ሥጋ የሚገኙ ሶስቱ ማዕርጋት፣ የመጀመሪያው ጽዋሜ፣ ዝም ጸጥ ማለት፣ መናገርና መቀባጠርን መተው ማለት ነው። ሙሉ ሐሳባቸውን ወደ ፈጣሪያቸው ለማድረግ ስራውንም ለማዘከር ይችሉ ዘንድ የዚህን ዓለም ጣጣ ከማሰብና ከማውራት መላ ሕዋሳታቸውን ይከላከሉታል። ሁለተኛው ልባዌ፣ ልብ ማድረግ፣ ማስተዋል፣ በጥልቀት ነገሮችን መረዳት ማለት ነው። ሶስተኛ ጣዕመ ዝማሬ፣ ሳይሰለቹና ሳይቸኩሉ ምስጢርና ትርጓሜውን እያወጡና እያወረዱ በንቁ ሕሊና ማመስገንና መጸለይ ነው። በንጽሐ ነፍስ የሚገኙ አራቱ ማዕረጋት ደግሞ አንደኛው አንብዕ፣ እንባን ከዓይናቸው እንደ ሰን ውሃ ሳያቋርጥ ማፍሰስ ነው። ይህም ማለት ሰውነታቸው በሐዘን ሳይከፋ በስጋዊ ሐሴትም ሳይሞላ ሳይሰቀቁ ከዓይናቸው የሚያፈልቁት እንደ ሰን ውሃ የሚፈስ እንደ ነሐሴ ዝናብ የሚመነጭ ከአርምሞና ከተደሞ የሚመጣ ነው። ኩነኔ፣ በማዕርጋት ሂደት ኩነኔ ማለት ስጋን ለነፍስ ማስገዛት ማለት ነው። ቅዱሳን ከኩነኔ ማዕረግ ላይ ሲደርሱ ፈቃደ ስጋቸው ፈጽሞ ለነፍሳቸው ይገዛል። ስጋ የነፍስ መሳሪያ ይሆናል። ነፍስ ስጋን የወደደችውን ታሰራለች። መስገድ፣ መጾም፣ መጸለይ ሁሉ ቀላልና ጠባያዊ እስኪሆኑ ያደርሳሉ። ፍቅር እግዚአብሔር ከመፍጠር ያልናቀውን ፍጥረት ሁሉንም አስተካክሎ መውደድ ማለት ነው። ኃጥእና ጽድቅ፣ አማኒና መናፍቅ እንዲሁም ወዳጅና ጠላት ብሎ መለያየት ሳይኖር ማንኛውንም ሰው በእግዚአብሔር አርአያና አምሳል በክብር የተፈጠረ ስለሆነ ብቻ መውደድ ነው። ሁሰት ካሉበት ቦታ ሆኖ ካሰቡት መድረስ ነው። ይኸውም ከአንድ ቦታ ሆነው እንደ እግረ ፀሐይ ካሰቡበት ቦታ ይደርሳሉ። በሌላው ቦታ የሚሰራውን ያውቃሉ። ለምሳሌ ነቢዩ ኤልሳዕ በኢየሩሳሌም ሆኖ የሶርያው ንጉሥ ወልደ አዴር እልፍኙን ዘግቶ ከባለሟሎቹ ጋር የመከረውን ምክር ማንም ሰው ሳይነግረው ያውቅበት ነበር ተብሎ በመጽሐፍ ቅዱስ እንደሰፈረው ማለት ነው። በንጽሐ ልቦና የሚገኙት ሶስቱ ማዕርጋት ደግሞ ንጻሬ መላእክት፣ በአጸደ ሥጋ ሆነው መላእክትን በየከተማቸውና በየቦታቸው ያያሉ። በሶስቱ ዓለመ መላእክት በኢዮር፣ በራማና በኤረር ያሉ ቅዱሳን መላእክትን በየነገዳቸውና በየአለቃቸው እንዲሁም በየክፍለ ቦታቸው ሆነው ቅዱስ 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 እያሉ ፈጣሪያቸውን ሲያመሰግኑ ያያሉ። ተሰጥሞ ብርሃን፣ ይህ ደግሞ የእግዚአብሔር የባህሪ ገንዘብ በሆነው በሚያስደንቀው ብርሃን ውስጥ መዋኘት ነው። ይህም እነርሱ በዚህ ብርሃን ውስጥ እያሉ ሌላ ለዚህ ማዕረግ ያልበቃ ሊያየው የማይችለው ብርሃን ነው። ጨለማ የማይሰለጥንበት፣ እንደዚህ ዓለም ብርሃን የማያቃጥል፣ ጨረሩ ዓይንን የማይበዘብዝ፣ ነፍስን ከስጋ መለየት የሚያስችል ደስታ እስኪሰማ ድረስ ግሩም መዓዛ ያለው ነው። ከዊነ እሳት የመጨረሻው ማዕረግ ሲሆን እዚህ ደረጃ የደረሱ ቅዱሳን ሰውነታቸው ለአጋንንት የሚያቃጥልና የማይቀርብ ይሆናል። እነዚህን አጠቃለው የያዙ የልብ ንጽሕናን ገንዘብ አድርገዋልና ለነጽሮተ ስሉስ ቅዱስ ይበቃሉ። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ተብሎ እንደተጻፈ ብሎ በእያንዳንዱ ማዕረግ ስር የመጽሐፍ ቅዱስ ጥቅስ እየተቀመጠ ሰፊ ማብራሪያ ተጽፏል። በተለይ ተሰጥሞ ብርሃን የሚለው ማዕረግ እኔ ከገጠመኝ ጋር የሚመሳሰል በመሆኑ በእጅጉ ተፈተንኩኝ። ከላይ ያነበብኳቸውን ታሪኮች ከልጅነቴ ጀምሮ በቤተ ክርስቲያን አካባቢ እየሰማሁ ያደግኳቸው ናቸው። ስለ ምንኩስና፣ ስለ በቁ አባቶችና እናቶች፣ ስለተሰወሩ ቅዱሳን ብዙ ሰምቻለሁ። እንዲያውም አረጊት ኪዳነ ምሕረት በምትባል ጥንታዊት ቤተ ክርስቲያን ብዙ ደጎችና ስውራን እንደሚኖሩ፣ ጠበል በዕቃ ተደርጎ ጸሎት ሲደረግበት እንደሚፈላ እናቱ በልጅነቱ እንደነገረችው የቅርብ ጓደኛዬ እንዳጫወተኝ ሁሉ አስታወስኩ። አስገራሚው ነገር ግን ስሰማው ኖርኩ እንጂ ድርጊቱ ሲፈጸም ወይም ተፈጽሞ ሲገኝ ለመቀበል የሚችል እምነት ግን እንዳልነበረኝ የተረዳሁት በዚህ ወቅት ነው። የቤተ ክርስቲያኗን አስተምህሮ እቀበላለሁ፣ እንደ አስተምህሮዋም አምናለሁ ብዬ አስባለሁ። ለቤተ ክርስቲያኗም ፍቅርና አክብሮት ያለኝ ይመስለኛል። አሁን ግን ዝርዝር ነገር ሲመጣ እንዴት ሊሆን ይችላል የሚለው ጥያቄ በውስጤ ድንገት እንደ እንጉዳይ በቀለ። የሂሳብ ባለሙያዎች ሰይጣኑ ያለው ከዝርዝሩ ነው የሚሉት ታወሰኝና ፈገግ አልኩኝ። ወይ ጉድ! ሰው ለካ ራሱን ሙሉ ለሙሉ ለማወቅ ብዙ ጊዜ ይፈጅበታል ማለት ነው አልኩና ማከብራትን ቤተ ክርስቲያን አስተምህሯን ሙሉ በሙሉ መቀበል የማልችል ከሆነ ታዲያ እኔ ምን አይነት አማኝ ነኝ ማለት ነው አልኩና ለራሴ ጠየቅኩ። በከፊል የሚያምን መናፍቅ ይባላል አለኝ ሌላኛው አይምሮዬ። በስመ አብ፣ መናፍቅ እንኳን አይደለውም፣ በቃ ደካማ አማኝ ነኝ ብዬ ለራሴ የተሻለ የመሰለኝን ስያሜ ሰጠሁት። ልዩነቱ ምንድን ነው አለኝ አሁንም ሌላኛው የአይምሮዬ ክፍል። መናፍቅ አውቆ የሚያጣምምና ለክህደቱ ምክንያት የሚፈልግ ሲሆን፣ ደካማ አማኝ ግን ምክንያት የሌለው ማመን አለመቻል ብቻ ነው አለ መልስ ሰጪ የአይምሮዬ ክፍል በተራው። እስኪ ይሁንልህ አልኩና ለራሴ የሚከተሉትን ስንኞች ቋጠርኩኝ። አንድ የማላውቀው ሰው አብሮኝ እየኖረ፣ ስበላ እየበላ ስተኛ የሚተኛ ከኔ የሰመረ፣ ማንነቱን ላውቀው በብዙ ተግቼ ከደብር ከገዳም ሱባኤ ገብቼ ምስጢሩ ተገልጾ እሱነቱን ሳውቀው የኔው የራሴ ገጽ የራሴ ሰብእና ሆነና አረፈው። ያም ሆኖ ከመጽሐፍቱ ያገኘሁትና በመስክ ያጋጠሙኝ ነገሮች ተዳምረው አለታማውን ልቤን ሊያላሉት አልቻሉም። እናም ልቤ ወደ ሳይንሱ አደላና ፕሮፌሰር ሃሮልድ ትዝ አሉኝ። አበቃን። ዝጓራ በዶክተር አለማየሁ ዋሴ እሸቴ።